የትናንት ህፃናት፣ የዛሬ ወጣቶች፣ የነገ ደግሞ አዛውንቶች። ብዙዎቻችን ተስፋ እየቆረጥን ያለነው ለምን ይሆን? ራሳችሁን ጠይቁ እስኪ። በነገራችን ላይ እኛ የሚያስፈልግንን እንጂ የምንፈልገውን ፈጣሪ አይሰጠንም። ለምሳሌ አንድ ህፃን የ3 ዓመት ህፃን ሊሆን ይችላል፣ የ4 ዓመት ህፃን ሊሆን ይችላል። የጋለ ብረት ስጡኝ ብሎ ቢሰጣችሁ እናንተ ትሰጡታላችሁ እንዴ? አትሰጡትም አይደል? ስለሚጎዳው፣ ስለሚያቃጥለው። ነገር ግን ሌላ የሚጠቅም ወይም ደግሞ የሚያስፈልገው ከሆነ ቸኮሌት፣ ዳቦ ምናምን ከሆነ ትሰጡታላችሁ። ፈጣሪ እንደዛ ነው። እኛ እኮ እሪ እያለ ነው፣ ልክ እንደ ህፃኑ እሪ እያለ ነው የጋለው ብረት ካልሰጣችሁ እያለ ብንሰጠው ይፈጇል። እኛ በቃ ገንዘብ ካልሰጠኝ ፈጣሪ እንላለን፣ ብዙ ነገር እንላለን፣ እንደዚህ ያልሆነልኝ፣ እንደዚህ ያልሆነ ምናምን እያልን ራሳችንን ከሰዎች ጋር እናወዳደራለን። የሚያጠፋን ስለሆነ፣ የሚያቃጥለን ስለሆነ ሊሆን ይችላል። ስለዚህ በትዕግስት ፈጣሪን ተስፋ አድርገን ኃይል ስላለው እንለወጣለን፣ ነገ እናያለን በማለት በተስፋ ጥሩና መልካም ነገሮችን እየሰራን።